የፈረንሳይ ልማት ኤጀንሲ ላለፉት 25 ዓመታት በኢትዮጵያ ሲሰራ መቆየቱን የጠቀሱት የፈረንሳይ ልማት ኤጀንሲ የአፍሪካ ዳይሬክተር ክሪስቲን ዮካ ቀደም ባሉት ዓመታት በተወሰኑ የልማት ስራዎች ላይ ይሳተፍ ነበር ብለዋል። ከቅርብ ዓመታት ወዲህ ግን ተሳትፎውን በማስፋት ትላልቅ የልማት ስራዎችን በመስራት የኢትዮጵያ አጋር መሆኑን እያሳየ ይገኛል ብለዋል።
As far as AFD is concerned, we've been active here.
የፈረንሳይ ልማት ኤጀንሲ ላለፉት 25 ዓመታት ያህል በኢትዮጵያ ሲንቀሳቀስ ቆይቷል። በመጀመሪያዎቹ ዓመታት በውስን ዘርፎች ላይ ነበር ተሳትፎ ሲያደርግ የቆየው። በተለይም በመሰረተ ልማት፣ በውሃና ኤነርጂ እንዲሁም በከተማ ልማት ላይ አትኩሮ ሲሰራ ቆይቷል። ከቅርብ ዓመታት ወዲህ ግን አካሄዳችንን አሳድገን በብዙ ዘርፎች እየተሳተፍን እንገኛለን። አንዱ ቅርሶችን በገንዘብ መደገፍ ነው። በላሊበላ አብያተ ክርስቲያን እንክብካቤና ጥገና እንዲሁም እጅግ አስደሳች በሆነው የብሔራዊ ቤተ መንግስት እድሳት ስራም ተሳትፈናል።
የፈረንሳይ ልማት ኤጀንሲ የአፍሪካ ዳይሬክተር ክሪስቲን ዮካ የኢትዮጵያ መንግስት እያካሄደ ያለውን የኢኮኖሚ ሪፎርም ፈረንሳይ እንደምትደግፍ ገልጸዋል።
We are supporting the economic reforms implemented by the government with that respect.
መንግስት እያካሄደ ያለውን የኢኮኖሚ ሪፎርም እየደገፍን እንገኛለን። የሲቪል ማህበረሰቡንም እያገዝን ነው። የተሳትፎ አድማሳችንንም አስፍተናል። በትላልቅ የልማት ዘርፎች እንሳተፋለን። ከ800 ሚሊዮን ዩሮ በላይ ለልማት ስራዎች ድጋፍ እያዋልን ነው። ለኢትዮጵያ ልማት በምናበረክተው አስተዋጽኦም ደስተኞች ነን።
በቀጣይ ትኩረት የሚሰጣቸው ዋና ዋና ጉዳዮችን በተመለከተ ከኢትዮጵያ የገንዘብ ሚኒስቴር ኃላፊ ጋር ውይይት ማድረጋቸውን ተናግረዋል። የኢትዮጵያ መንግስት ለግብርና፣ ለምግብ ዋስትና መረጋገጥ እንዲሁም ለስራ ዕድል ፈጠራ ቅድሚያ ሰጥቶ እየሰራ መሆኑን መረዳታቸውን ገልጸዋል።
When we met the Ministry of Finance, we had a discussion.
የፋይናንስ ሚኒስትሩን ባገኘንበት ወቅት ትኩረት በሚሹ የመንግስት አጀንዳዎች ዙሪያ በግልጽ ተወያይተናል። በዚህም ከመንግስት አብይ ትኩረቶች አንዱ የስራ ዕድል ፈጠራ መሆኑን ተገንዝበናል። ለዚህ ደግሞ የኢኮኖሚ ሪፎርሙን የሚያጠናክረውን የግሉን ዘርፍ መደገፍ ወሳኝ ነው። ሁለተኛው አንገብጋቢ የመንግስት ጉዳይ ግብርናና የምግብ ዋስትናን ማረጋገጥ መሆኑን ተረድተናል።
ኢትዮጵያ ተለዋዋጭ የከተሜነት ሂደት እያጋጠማት መሆኑን የሚናገሩት ክሪስቲን ዮካ ከተሞች የተመጣጠነ ልማት እያገኙ መሆናቸውን ማረጋገጥ ይገባል ብለዋል። በሚቀጥሉት ዓመታት መንግስት የያዛቸውን የልማት ውጥኖች ለማሳካት በተለያዩ ዘርፎች ላይ በትኩረት እንደሚሰሩም ገልጸዋል።
So we were going to work on different sectors for the coming years.
በቀጣይ ዓመታት በብዙ ዘርፎች ላይ ትኩረት አድርገን እንሰራለን። ግብርናና የምግብ ዋስትና አንዱ ትኩረታችን ይሆናል። የከተማ ልማት ጉዳይም የትኩረታችን አካል ሆኖ ይቀጥላል። የፈረንሳይ ልማት ኤጀንሲ አትኩሮ ሲሰራበት የቆየው የኤነርጂ ዘርፍም ለኢትዮጵያ ወሳኝ በመሆኑና የመንግስትም የትኩረት አካል በመሆኑም እንቀጥልበታለን። የቅርስ እንክብካቤና ጥገና ስራችንም የሚቀጥል ይሆናል።